ጤና ይስጥልኝ ውድ ተመልካቾቻችን፣ ውሃችን ለብልጽግናችን በሚል መሪ ቃል በብሔራዊ ሳይንስ ሙዚየም የውሃና ኢነርጂ ሚኒስቴር ያዘጋጀውን አውደ ርዕይ በስድስተኛ ቀኑ ልናይ እዚህ ተገኝተናል። ከመግቢያው ጀምሮ በጣም የሚያምር ነው። ወደ ውስጥ ስገባ ደግሞ እያንዳንዱን ነገር ምን እንደሚመስል አሳያችኋለሁ። የትም መሄድ አይቻልም፣ ተከታተሉ። እዚህ ጋር እንደምታዩት ፍተሻ አለ። ለሁላችንም ደህንነት እኔም ተፈትሼ ያልፋለሁ። ጠብቁ። ይኸው እንግዲህ ፍተሻዬን ጨርሼ ወደ ውስጥ ገብቻለሁ። እንኳን ደህና መጣችሁ ይላል። በጣም ደስ ይላል። ውሃ ኤነርጂ ነው። ውሃ ጥበብ ነው። ውሃ ሁሉንም ነገር ነው። ቅድሚያ ኢትዮጵያ ሜትሮሎጂ ሰርቪስ አገልግሎት ታሪክ ከመጀመሪያ ከ1890 ጀምሮ አዳሚ ቱሉ እስከ አሁን ብሔራዊ ሜትሮሎጂ ኤጀንሲ እስከሚለው ድረስ ያለውን ታሪክ የሚገልጽ በሩ አካባቢ ላይ ነው የሚጀምረው። በጣም ደስ ይላል። ወደ ውስጥ ዘልቀን ደግሞ ቀጣዩን እናያለን።
ስለዚህ እነዚህ የመታደግ ስራ ነው እየሰራ ነው ያለው ማለት ነው። እንዴት ነው የምንሰራው? Scanner ና ፎቶ ካሜራን በመጠቀም ወደ image ቀይሮ digitize በማድረግ ማለት ነው። የማደራጀት ስራ ነው እየሰራ ነው ያለው። እነዚህ hard copy ያሉት እነዚህ hard copy ያሉትን digitize በማድረግ ማስቀመጥ፣ ምክንያቱም research ን research የሚሰሩበትንና የተለያየ ነገር ምክንያቱም
ኖሪ በሜትሮሎጂ የዓለም አቀፍ ሜትሮሎጂ organization ISO standard ነው። Calibration የነበረው ማለት ነው። Calibration standard ስለሆነ already ኢትዮጵያ ውስጥ የመጀመሪያ
ሻል ዝናብ የሚዘንብበት cloud seeding ቴክኖሎጂ፣ የደመና ማበልጸግ ቴክኖሎጂ እዚህ ጋር እያሳዩ ነው።
እየተሰራ የነበረበት ከ1946 ጀምሮ በተግባራዊ ስራ ላይ እየዋለ የነበረ፣ almost ከ60 ዓመት በላይ ሲተገበር የነበረ፣ በብዙ ሀገራት ትላልቅ በሚባሉት እነ አሜሪካ፣ Europe፣ ኤሽያኖች ሁሉ ይህንን ስራ ሲሰሩበት የነበረ፣ ሲሰሩበት የነበረ መሆኑን የተለያዩ ሚዲያዎች ላይ እናገኛለን መረጃ ማለት ነው። እንግዲህ ወደ እኛ ሀገር የመጣው almost ከ3 ዓመት በፊት ያለው 2013 ይህ cloud seeding ቴክኖሎጂ ሌሎች ብዙ ሀገራት ለተለያየ አይነት አገልግሎቶች የሚጠቀሙት። ከእነዚያ ውስጥ አንዱ እዚህ ላይ የሚረጨው sodium chloride ወይም potassium chloride የጨው ንጥረ ነገር ያው ሲረጭ ያው በደንብ ብናኝ ሲሆን ከዛ
በየቀኑ ለምሳሌ የገበያ መረጃ የሚሰራቸው ሶስት ነገር።
እድገቱና አገልግሎቱ ተደራሽነቱ ተስፋፋ 2021 ማለት ከሁለት ዓመት በፊት አገልግሎቱ ተደራሽነቱ በጣም ዘመናዊ በሆነ ተዘጋጅቶ ስለሆነ ነው እዚህ ጋር የተቋቋመው፣ እዚህ የደረሰው። በአጠቃላይ ይሄ የሚያሳየው መቼ እንደተጀመረ፣ የት እንደተጀመረ፣ ምን አይነት አገልግሎት እየሰጠ እንደመጣ የሚያሳይ ነው። እና የበለጠ ለምሳሌ ግልጽ ያልሆነ ማብራሪያ የሚያስፈልግ ቦታ ካለ ጥያቄ ካላችሁ እንቀበላለን ማለት ነው። ስለጎበኛችሁ
እዚህ ያለ ሰብሰብ በላቸው እና አንዳንድ እንጀምርላቸው።
አዎ፣ እንዲህ ጠጋ ብታረግ፣ እንዲህ ጠጋ በሉና አንድ ላይ።
እሳቸውን ጠጋ በሉና።
እንዲሁም አንዳንድ ጊዜ በ4 ዲግሪ ሴንቲግሬድ ነው preserve
እና ከዚህ White Nile አንድ ላይ መጥቶ እዚህ ካርቱም ይገናኛል ሱዳን ላይ። ይሄ የኛ ውሃ ነው። Still ተከዜ ከአማራና ከቀይ ከተከዜና ከማነው ከአማራና ከትግራይ አካባቢ ይወጣል። ይሄ የላይኛው ቀይ በኩል ያለው ማለት ነው። ይሄ ደግሞ ባሮ አኮቦ ነው። Still እዚህ ውስጥ ገብቶ ዋና ናይል ፈጥሮ ወደ Mediterranean Sea ይገባል። ይሄኛው ቀይ Red Sea ነው። So that እዚህ ሁሉ ያለው ራሱ landscape እኛን እንደ ሀገር ላይ ስላለን የኛ ውሃዎች ሁሉ ይፈሳሉ። እኛ የሚፈስ ውሃ የለም። Almost ሁሉ ውሃዎች ወደ ታች ነው የሚፈሱት፣ ወደ ታች ነው የሚፈሱት። ወደ Egypt፣ Egypt ማለት እዚህ ናት። ሱዳን እዚህ ናት። ስለዚህ እዚህ ጋር Egypt እዚህ ጋር Egypt አሁን
ሌላው
አካባቢ የገነባ ነው።
ነው ቆርጠን